እንግዲህ ይሄኛው አዲስ አበባ ውስጥ ከሚገኝ አንደኛው ጉድጓድ ነው። ከኡራኤል ወደ መስቀል አደባባይ የሚወስደው መንገድ የተሸፈነው በእንጨት ነው። ግን ጥልቅ የሆነ ጉድጓድ ነው። ልክ እንደዚሁ ደግሞ ሌሎች አሉ። እንደዚህ ጉድጓዶች አሉ። አንዳንዶቹ አጫጭር ናቸው። መንገዱ ላይ እንደዚህ ጉድጓዶች ይታያሉ። መስተካከል የሚገባ፣ ምናልባት አንድ አይነ ስውር ወይ የሰከረ ሰው ወይ ሌላ ሌላ ነገር ሰዎች እዚህ መንገድ ላይ ቢጓዙ እንትን ሊሉ ይችላሉ፣ ቢጎዱ ከዛም በኋላ ከፍተኛ የአካል ጉዳት ሊደርስባቸው ይችላል ማለት ነው። እንግዲህ በየቦታው ይሄ ከኡራኤል እስከ መስቀል አደባባይ ያለው አንደኛው መስመር ነው እየሄድንበት ያለው። ስለዚህ በኃላፊነት እስቲ ሌሎችንም አሉ በዚህ አካባቢ በዚህ መስመር ላይ እናያቸው። ግን ደስ የሚለው አዲስ አበባ ውስጥ በጣም የሚገርምና ትልልቅ ህንፃዎች ተሰርተዋል። በትልቅ ሁኔታ እድገት የሚታይበት ነው። ብዙ ስራዎች ይፈጥራሉ።
እቺ ነች ጠባብ ከፊት ለፊት ድንጋይ ተደረገች። ጥልቀት ያለው ማለት ነው።
አሁን ይሄኛው ጉድጓድ አንድ ሰው ይሄኛው ጉድጓድ አንድ ሰው ቢወድቅ ማለት ምናልባት ላይተርፍ ይችላል።
ማንም ቢገባ የለም። ሰው ከገባማ የለም፣ አለቀ።
ሰው ከገባ ሊሞትም ይችላል። አንድ maybe የሰከረ ሰው፣ አይነ ስውር፣ even ጤነኛ ሰው በዚህ ሲያልፍ አንድ ሰው ምናልባት ሌቦች ሊሆኑ ይችላሉ። ብረት ነው መሸፈኛው ተነቅሎ ፖሊሱ ጥቆማ ሰጥቶኝ ነው። ይሄኛው ነው አንደኛው ጥልቁ የተወሰደው፣ መስተካከል የሚገባው ነው። ያው በጣም ጥልቅ ጉድጓድ ነው።
በጣም ጥሩ አይደለም።
በጣም ጥሩ አይደለም። ስለዚህ አንድ ሰው ከወደቀ እዚህ ውስጥ በቃ ወይ ይሞታል ወይ ይሰበራል።
ወይስ ካልጎዳ በጣም ይርባል። ምክንያቱም ምንም ምግብ የለም እዛ ውስጥ።
በቃ ሊጎዳ ይችላል ማለት ነው። እነዚህ ልጆች በዚህ እየተራመዱ አስተያየት እየሰጡ ነው ማለት ነው።
እንደዚህ አይነት ጉድጓድ
ስለዚህ አንደኛው በጣም የጠለቀ ጉድጓድ ነው እዚህ አዲስ አበባ ውስጥ የሚገኘው። እንደዚህ በየሆነ ርቀቱ ላይ ይታያል። ምንድነው አንዱ ፖሊስ ያለኝ፣ ያ ብረት በብረት ስለተሰራ ሰዎች አንስተው እየሰረቁትና እየሸጡት ነው እንጂ የዕለት ገቢያቸውን እንጂ እዛው ሰው ወደቀ፣ ሞተ፣ ተሰበረ ቦታ ስለማይሰጡ እንደዚህ አይነት ብረቶችን እያነሱት ነው ማለት ነው። ምናልባት ሕግ ቢወጣለት፣ ከዛ ውጭ ደግሞ ለየት ባለ ነገር ሊነሳ በማይችል ሲሚንቶ ቢደረግ፣ መከፈት የሚችል ሲሚንቶች ቢደረጉ ምናልባት አንዱ መፍትሄ ነው። ይህን ይመስላል እንግዲህ አንዳንድ የአዲስ አበባ መንገዶች። እዛ ጋም
7 ወር 4 ሲሆን። ለምሳሌ በፕላትፎርም